ዕብራውያን ምዕራፍ 3። ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ፣ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስን ክርስቶስን ተመልከቱ። ደግሜ አነበዋለሁኝ። ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ፣ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ይላል። መመልከት የሚለውን ሐሳብ አብረን እንመለከታለን። እነዚህ ሰዎች ዕብራውያን ናቸው፣ አይሁዳውያን ናቸው። Background ኣቸው አይሁዳዊ ነው እና ወደፊት ለመሄድ በጣም በጣም የተፈተኑ ናቸው። እና ጸሐፊው ጳውሎስ ነውም አይደለምም የሚል የተለያዩ argument ኦች አሉት። በእኔ ምልከታ ጳውሎስ አይደለም ብዬ ነው የምከራከረው። ምክንያቱም መጽሐፉ መጨረሻ ላይ ዕብራዊ መጽሐፍ ላይ ወንድማችን ጢሞቴዎስ ብሎ ስለሚጽፍ ለጳውሎስ ጢሞቴዎስ ልጅ እንጂ ወንድም ስላልሆነ ምናልባት አጵሎስ ነው ተብሎ የሚታሰበውን እስማማበታለሁ። ምክንያቱም የ pastoral የሆነ ነገር የመጋቢነት ልብ የምታዩበት መጽሐፍ ነው ዕብራውያን እና ምክር ነገሮች አሉት። ምንድን ነው የሚለው ሲመክር ግሩም የሆነ ቃል ነው። ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ፣ የሃይማኖታችን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ይላል። ተመልከቱ የሚለውን ስለ focus እንድናወራ እፈልጋለሁ። Focus እንደምታዩት በዚህ ላይ ያስቀመጥኩላችሁ ይችኛዋ focus ን የምታመለክት ናት። ለምሳሌ አሁን ካሜራ እየቀረጸ ነው። በዚህ ካሜራ ውስጥ focus የሚባል አለ እና focus ኡ ካልመጣ blurred ያደርጋል አይደል? ብዥ ይላል፣ በደንብ አይታይም። እና የክርስትና ሕይወት focus ኣችን ማን መሆን አለበት? Christ መሆን አለበት። ክርስቶስ ካልሆነ ሌሎቹ ነገሮች blurred እንደሚያደርጉ፣ ብዥታ እንደሚፈጥሩ ናቸውና በአሁኑ ዘመን ደግሞ ኢየሱስ ላይ ሳይሆን ብዙ ነገሮች ሰዎች ላይና ሁኔታዎች ላይ ስላሉ የክርስትና እምነት የተፈወዘ ይመስላል፣ የተናወጠ ይመስላል፣ ችግር የገጠመው ይመስላል። እና እሱን በተመለከተ አንዳንድ ነገር አብረን እንካፈላለን። እንግዲህ ተመልከቱ የሚለው ቃል መመልከት ይፈልጋል፣ ሩቅ ሩቅ ማየት ይፈልጋል። እና ምንድን ነው የምንመለከተው? ምንድን ነው የምናየው ነገር በእናንተ አእምሮ ውስጥ የተቀመጠ ቢሆንም ይሄንን ክፍል ግን በእንግሊዝኛው ላይ ሳየው ምን ይላል? "Fix your thoughts on Jesus, the apostle and high priest whom we confess." Fix your thought on Jesus. ሃሌሉያ። ተመልከቱ የሚለው fix በቃ ሌላ ነገር ለማየት ምርጫ ያለው ቃል አይደለም። Fix አርግ፣ ግጥም ያለ እሱ ላይ ብቻ ለመመልከት የሆነ እይታ ሊኖረን እንደሚገባ ይናገራል። ዕብራውያን ላይ ተመልከቱ የሚለው ቃል ምዕራፍ 3 ቁጥር 1 ላይ ብቻ አይደለም ያለው፣ ምዕራፍ 12 ላይም አለላችሁ። ምዕራፍ 12 ላይም ሂዱና ሁለቱን የመጽሐፍ ቅዱስ ክፍል አገናኝቼላችሁ አብረን የእግዚአብሔርን ቃል እንማራለን። እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። Praise God. ሃሌሉያ። የእምነታችን ራስና ፈጻሚውን ኢየሱስን ተመልክተን ተመልክተን፣ fix your thought on Jesus። የእምነታችን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንድንሮጥ ያስፈልጋል ይላል ጸሐፊው። እንግዲህ የተነተናቸውን ይህንን ክፍል ለሁለተኛ ጊዜ ነው ያካፈልኳችሁ። ግን የዛሬው መልክ ሌላ የሚያደርገው ምንድን ነው? ከጌታ መንፈስ በላቸው የሚል ምሪት ስላገኘሁ ነው። ጸሐፊው እነዚህን ክፍል በሚያነሳበት ሰዓት ደጋግመው የሚያነሳቸው ሐሳቦች አሉ። እነዚህ ደጋግመው የሚያነሳቸው ሐሳቦች የመጀመሪያው የሃይማኖታችን ሐዋርያ ይለዋል። የሃይማኖታችን ሐዋርያ፣ ይህ የሃይማኖታችን ሐዋርያ እዚህ ከተማ ውስጥ ያለውን ሐዋርያ ሳይሆን ኢየሱስ ክርስቶስ መሆኑን የሚያሳይ ነው። የሃይማኖታችን የእምነታችን ሐዋርያ።
ሐዋርያ ማለት ምን ማለት ነው? ከአብ ዘንድ መጥቶ የተላከ መሆኑን በመጽሐፍ ቅዱሳችን ላይ ማግኘት እንችላለን። የተላከ ማለት ነው። ሐዋርያ ማለት አፖስተስ የሚለውን ቃል የሚይዝ ሲሆን በግሪክ የተላከ ማለት ነው። ከማን የተላከው? ወደ ማን የተላከው? የተላከው ከማን ነው? ከአብ ነው። ማቴዎስ ምዕራፍ 10 ቁጥር 40 ላይ እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበለኝ የላከኝንም ይቀበላል። ስለዚህ ላኪ ካለ ተላኪ አለ። በላኪና በተላኪ መካከል ደግሞ ምን አለ? መልእክት አለ። ያለ መልእክት ሰው መልእክተኛ መሆን ይችላል? አይችልም። አሁን ሐዋርያ መሆኑ ሳይሆን ሚስጥሩ ሐዋርያ ላደረገን መልእክት ታማኞች ነን ወይ? ሃሌሉያ። ስለዚህ መጽሐፋችን የሚናገረው ሐዋርያ ሆኖ ከእግዚአብሔር ዘንድ የመጣ የእምነታችን ሐዋርያ ማን ነው ይላል? ጌታችን ኢየሱስ ክርስቶስ ነው። ሃሌሉያ። በዚህ አጥቢያ ውስጥ ትልቁ ትምህርት ኢየሱስ ክርስቶስ ነው። No፣ ሌላ ትምህርት የለም። ዕቃ፣ ገንዘብ፣ ትባረካለህ፣ ትበላለህ፣ ትጠጣለህ፣ እሱ አልቀረብንም። ቤተ ክርስቲያን ውስጥ መሰበክ ያለበት ማን ነው? ክርስቶስ። ሃሌሉያ ሃሌሉያ። እግዚአብሔርም ከሰማይ ሰማያትን ከፍቶ የምወደው ልጄ እርሱ ነው ያለው ማንን ነው? ክርስቶስ። እና አንድ ጊዜ በማቴዎስ 17 ላይ ኢየሱስ ክርስቶስ ወደ ተራራ ወጥቶ ነበርና ሲወጣ ጴጥሮስ፣ ዮሐንስና ያዕቆብ አብረውት ነበሩ። እና አብረው ሊጸልዩ ባለበት ተራራ ላይ ማን መጣ? ኤልያስና ሙሴ መጡ። እና በጣም የሚደንቃችሁ እነዚህ ሐዋርያቶች ከኢየሱስ ክርስቶስ ጋር ኖረው ነገር ግን የተመታ focus ነበራቸው። Blurred፣ ኢየሱስን የሚያይ አልነበረም። አለማየታቸውን የምታውቁት ማነው? ሙሴ ሲመጣ፣ ኤልያስ ሲመጣ ኢየሱስን ረሱትና wow፣ ይሄ የኤርትራን ባህር የከፈለው ኤልያስ ማነው? ሙሴ አይደለም ወይ? ይሄ በእሳት ባህር የተነጠቀው ኤልያስ አይደለም ወይ ብለው attention ኣቸው እነሱ ጋር ሲሆን ኢየሱስን ታስባላችሁ። እንኳን አይደለም ኢየሱስን የሚያክል ጌታ እናንተ ከጎናችሁ ባለ ሰው neglect ስትደረጉ ደስ አይላችኋል? ለምሳሌ ሰው ሰላም ሲላችሁ ራሱ እያወራ ሰው ሰላም ሲለኝ እኔ ደስ አይለኝም። እያወራ ማለት already በአንተ ጋር attention ኑ አይደለም፣ እንደ object ነው እያገኘ እየሳመ ያለው። በደንብ አይቶኝ ሰላም ነህ ደህና ነህ ወይ ሲለኝ በደንብ ሰውየው ከኔ ጋር እንደሆነ አያለሁኝ። ነገር ግን ሰውየው እኔ ጋር ሆኖ እኔ attention ሳልሰጠው ሌላ ነገር እያደረገ ደህና ነህ ወይ እያልኩ አሁን ብሄድ focus ላልሰጠንለት ነገር ሰዎች እንኳን ስሜታችን ይጎዳበታል። እግዚአብሔር አብ አባት ሰማይ ከፈተ። ሃሌሉያ። የምወደው ልጄ እርሱ ነው። ኤልያስም አይደለም፣ ሙሴም አይደለም። ማን ነው አለ? ኢየሱስ ነው። ሃሌሉያ። ስለዚህ ዘመናችንንም ሕይወታችንንም ትዳራችንንም ስራችንንም ብንኖርም ብንሞትም ስለ እርሱ ከሆነ ታሪካችን ሙሉ ነው። ጌታ ይባረክ። ስለ እርሱ፣ ስለ እርሱ። እነ ጳውሎስ ገብቷቸው ነው ይሄ ነገር። በነገስታት ፊት፣ ኃያላን ፊት፣ ሀብታሞች ፊት፣ በሚታወቅ ፊት፣ በማይታወቅ ሰው ፊት ስለማን ነበር ያወሩት? ስለ ክርስቶስ። ስብከታችን ማን ነው ያሉት? ክርስቶስ ነው እንጂ እኛ ራሳችንን አንሰብክላችሁም አሉ። እና በዚህ ዘመን ከባዱ ነገር ሰው ራሱን እየሰበከ ነው ያለው። መድረክ የህግ መስበኪያ፣ የጫማ መስበኪያ፣ የብር መስበኪያ፣ የዶላር መስበኪያ ከሆነ ተበላሽቷል። ይሄ የኢየሱስ ክርስቶስ ወንጌል መስበኪያ ቦታ ነው። ሃሌሉያ ሃሌሉያ። ሐዋርያ የሚለው ነው የተላከ፣ ከሰማይ የተላከ። እኔ ደግሞ የእሱ ባሪያ ነኝ። እኔ ደግሞ የእሱ አገልጋይ ነኝ። እኔ ደግሞ ደስ ይለኛል በዚህ። እንኳን የኢየሱስ ክርስቶስ አገልጋይ ቀርቶ የጠንቋይ እንኳን አገልጋይ እንኳን ዛሬ በጣም በጣም ነው proud የሚያደርጉት። ሰማይና ምድርን በፈጠረ ሁሉም በሚችል አምላክ የእሱ አገልጋይ መሆን፣ የእሱ ሰባኪ መሆን፣ የእሱ ሕዝብ ተከታይ መሆን፣ የእሱ ሁል ጊዜ ተናጋሪ መሆን ለእኛ ክብር ነው። በሕይወት ዘመናችሁ አገልግሎት ካገኛችሁ ታድላችኋል። ለምን? እሱን አገልግሎ ማለፍን የመሰለ ክብር የለም። መኖር እኮ መኖር እኮ ቁም ነገር አይደለም ወገኖች፣ ወይ መብላት፣ መውጣት፣ መጠጣት እና መተኛት ቁም ነገር አይደለም። በዓለም ያሉ ሰዎች፣ ያልዳኑ ሰዎች ያደርጉታል። በዓለምም ብቻ አይደለም፣ በምድር ላይ ያሉ እንስሶች ራሳቸው ይበላሉ፣ ይጠጣሉ፣ ይተኛሉ፣ ይነሳሉ። ውሻ እኮ ይኖራል ይኖራል እኮ። መኖር እኮ አይደለም ቁም ነገሩ፣ ትርጉም ያለው ኑሮ መኖር። ሃሌሉያ። ትርጉም ያለው ኑሮ ደግሞ መኖር የመኖር ምክንያትን ማወቅ ነው። የመኖር ምክንያቴ ማን ነው? ክርስቶስ ነው። ከአብ ዘንድ የተላከ። ሃሌሉያ። የተላከ ስላለ እኛ ሁላችን መልእክተኞች ነን። እግዚአብሔር ይስጥልኝ። ሃሌሉያ። ስለዚህ focus ማድረግ ያለብን ማን ላይ ነው? Christ። ሁሉ ጊዜ የምነግራችሁ ፓስተር ሙሴ ላይ focus አታርጉ። ድካም አይጠፋኝም፣ ጥሩ ነገር ቢኖረኝም ድካም አይጠፋኝም። ደግሞ ምን ያህል አድንም ሰዎችንም እኔ ልታደግ አልችልም። የቤተ ክርስቲያን አይን መልእክት ዋና መሆን ያለበት ማን ነው? Christ። መሰበክ ያለበት Christ። እስቲ ክርስቶስ በሉ አንዴ። ክርስቶስ። ክርስቶስን የሚሰብክ ትውልድ በማዘጋጀት ነው እኔ ማምነው። ክርስቶስን የሚሰብክ ትውልድ። እና ምን አለ ጸሐፊው ሲናገር? ከሰማያዊ ጥሪ ተካፋዮች የሆናችሁ፣ heavenly calling፣ የሰማይ ጥሪ። የሰው ሕይወት ምን ያክላል? ጥሪውን ይመስላል። ገባ? Concern ን ያሳያል። የፎቶኮፒ ከሆነ አትጠራጠር፣ ጮርናቄ ቤት ነው። በፎቶኮፒ ከሆነ በፎቶኮፒ የቀለለ መሆኑን ያሳያል። ያነሰ መሆኑን ያሳያል። Concern ኑ ትንሽ መሆኑን ያሳያል። ምን ይላል? ከሰማያዊ ጥሪ ተካፋዮች፣ heavenly calling። ጥሪው የት ነው የመጣው? ከሰማይ። ድሮ ድሮ ሸራተን እንደተከፈተ በቁምጣ በካኔቴራ ሆኖ ሸራተን መግባት አይቻልም ነበር። ለምን? ለሆቴሉ የሚመጣጠን ልብስ ልበሱ ይላል። አሁን ነው ለሁሉ ክፍት የሆነው። ሰው ዝም ብሎ መግባትና መውጣት አይችልም ነበር። ወደዚህ ሰማያዊ ጥሪ ስንገባ የለበስነው ኮትና ሱሪ ሳይሆን አሮጌውን ሕይወት አውልቀን አዲሱን ኢየሱስን ለብሰነዋል። መጽሐፍ ቅዱስ የሚናገረው ኢየሱስን ምን አድርጉት ይላል? ልበሱት። የሰማያዊ ጥሪ ሰዎች የተጠሩበት invitation card ነው ራሱማ Christ። ሃሌሉያ ሃሌሉያ። ሕይወቴን ዋጋዬን ትልቅ የሚያደርገው የተጠራሁበት ካርድ፣ heavenly calling፣ የሰማይ ጥሪ ደርሶኛል። አረ ደስ ይበላችሁ። እውነቴን ነው የምነግራችሁ፣ ደስ ይበላችሁ። አዎ፣ ሰማያዊ calling የደረሰን ሰዎች ነን። እኔ እኮ ቀላል ሰው አይደለሁም የምለው ኪሎዬን አይቼ አይደለም፣ ትምህርቴን አይቼ አይደለም፣ ቤቴን ያለኝን ብር አይቼ አይደለም። ጥሪው የሰማይ ጥሪ ስለሆነ ነው። Heavenly calling፣ የሰማይ ጥሪ። ከላይ ተጠርቻለሁ የሚለኝ ሰው አሜን ይበለኝ። አሜን። ቅዱሳን ወንድሞች ሆይ፣ የሃይማኖታችን ሐዋርያና ሊቀ ካህን፣ ሐዋርያ የተላከ፣ ጀማሪም ጨራሽም እርሱ መሰረታችን ነው። ኤፌሶን ምዕራፍ 2 ቁጥር 20 ላይ ሲናገር፣ በነገራችን ላይ ሁለት አይነት ሐዋርያቶች አሉ። አንደኛው ሐዋርያ የመጀመሪያ ኢየሱስ ክርስቶስ በነበረበት ዘመን የነበሩ ሐዋርያቶች ናቸው። በቪክትሪ ወንጌላዊት ቤተ ክርስቲያን እምነት መሰረት እንደነዚህ አይነት ሐዋርያቶች ሊደገሙ አይችሉም ብለን ነው የምናምነው። ድጋሚ ጴጥሮስን ድጋሚ እንድርያስን አያስፈልጉም። ለምን? ምዕራፍ 2 ቁጥር 20 ላይ ምን ለማድረግ መጥተዋል ነበር ይላል። መሰረት ለመመስረት መጥተው ነበረ። Already መሰረቱ ምን ተደርጓል? ተመስርቷል። የዘላለም ሕይወት በማን በኩል ነው ብለው አስተማሩ? በኢየሱስ። ሌላ መሰረት ደግሞ ልንመሰረት አይገባም። የአሁኑ ዘመን ሐዋርያቶችስ ኤፌሶን ምዕራፍ 4 ቁጥር 11 እነማን ናቸው ብትለኝ ወንጌልን ይዘው ወደ ምድረ በዳ የሚሄዱ፣ ቤተ ክርስቲያን መትከል ላይ የሚያገለግሉ ናቸው። ለሰዎች ሁሉ ነግረን ወንጌል ሰብከን ነው ማለፍ ያለብን። እኛ ወንጌል መሆን የለብንም ራሳችን። ሁለተኛውስ ምንድን ብሎ ያስቀምጠዋል? ሊቀ ካህን፣ የኃጢአት ስርየት ያገኘንበት ነው ክርስቶስ። ሃሌሉያ። ኃጢአታችንን መደምሰስ የሚችል በምድር ላይ ያለ ሰው አልነበረም። በብሉይ ኪዳን ታውቃላችሁ፣ ዳዊት እንደተናገረ በሂሶጵ እጠበኝ አለ። ሂሶጵ የሳሙና አይነት ባህሪ ያለው አረፋ የሚያወጣ ነው እና በዛ አይነት እጠበኝ ነው ያለው። ነገር ግን ያ እጥበት እንኳን አያነጻም። የዛ metaphorical አነጋገር ነው። በሂሶጵ እርጨኝ ያለው አሁን የተረጨነው በማን ነው ይላል አንደኛ ጴጥሮስ ምዕራፍ 1 ላይ በኢየሱስ ክርስቶስ ደም ተረጭታችሁ ይላል። በደሙ ተረጭታችሁ። ልጆች ሆይ ኃጢአት አታድርጉ፣ ኃጢአት ግን ብትሰሩ የኢየሱስ ክርስቶስ ደም አለላችኋል። ደሙ ጠበቃ ነው። ሰው ኃጢአት አይሰራም ብለን አናስተምርም። ሰው ሊደክም ይችላል። ሰው በተለያየ መንገድ ሊበላሽ ይችላል። ኃጢአት በሁለት ባህሪ ይገለጻል። አንደኛው የውርስ ኃጢአት የሚባል አለ። ሁለተኛው የግብር ኃጢአት የሚባል አለ። የውርስ ኃጢአት በክርስቶስ ኢየሱስ የመስቀል ስራ ምን ተደርጓል? ተወግዷል። የግብር ኃጢአት ግን በንስሐ ማነው የተግባር ኃጢአት ግን በንስሐ ነው የሚወገደው። ሁልጊዜ ንስሐ የምንገባው ለዚህ ነው። ወንድሞች ሆይ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። ስለዚህ እኛ we are saved at the same time ደግሞ we are sinner፣ ድነናል። ደግሞ ንስሐ እንገባለን። ንስሐ የምንገባው ለምንድን ነው? ማቴዎስ ምዕራፍ 6 ላይ የጸሎት ስታንዳርድ አድርጎ ኢየሱስ ያስቀመጠን ላይ ምን ይላል? አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። ይሄ የህይወት ዘመን ምንድን ነው? ጸሎት። በደል አለ ማለት ነው። ዳንክ ማለት በደል አልባ ነህ ማለት አይደለም። ፍጹም ንጹሕ ነህ ማለት አይደለም። ምንም ችግር የለብህም ማለት አይደለም። ኃጢአት የለብኝም የሚሉ ሰዎች አሉ። ምንም እንደዚህ አይነት ሰዎች ብዙ እኔ መከራከር አልፈልግም። ኃጢአት እንዳለበት ራሱ ጊዜው ይነግረዋል። ችግር የለም። ያውም ኢትዮጵያ ውስጥ እየኖረ ብዙ ፈተናና ብዙ ችግሮች ውስጥ አለ። አያመኝም፣ አልታመምም፣ በሽታ የሰይጣን ነው፣ በቃ እንደዚህ ብለው የሚያስተምሩ ሰዎች አሉ። እንደዚህ ሰዎችም እኔ አልታገልም። ጊዜ ራሱ ይመጣል። When the time comes ችግር የለም። ምክንያቱም በ25 ዓመት በሽታ የለም ማለት ይቻላል። በ16 ዓመት ጎረምሳ ስለምትሆን ትሆናለህ። 40 ስትደርስ ብዙ የሚዞሩ ነገሮች አሉ። ራሱ life cycle ራሱ እየቀነሰ ነው የሚሄደው። የሚሻለው ቅዱስ ቃል የሚናገረን ነው። ቅዱስ ቃሉ ምንድን ነው የሚለን? እግዚአብሔር አምላክ ፈዋሽ አምላክ ነው እንጂ የሚለው አትታመምም ይላል አይልም። Bible silent ባደረገበት ነገር ላይ እኛ silent እናደርጋለን። እንታመማለን ብለንም ጠዋትና ማታ ደግሞ ያመናል ብለንም አንፈራም። ነገር ግን Bible ምን ይላል? እኔ እግዚአብሔር ፈዋሽ ነኝ ይላል። በነገራችን ላይ የጸጋ ስጦታ አንደኛው የምን ስጦታ ነው? የፈውስ ስጦታ ነው። የፈውስ ስጦታ ለምን ነው የተሰጠው? በሽታ ስላለ ነው። በሽታ ስላለ ነው። በጣም ከባድ ትምህርት ነው እዚህ ከተማ ውስጥ ያለው። እና አትታመምም ተብሎ አንዱ ሰብኮ ተባለና እሱም ራሱ ሰበከ ካለ በኋላ ታመመ፣ ጠፋ ከ church። ምክንያቱም መታመሙን እንዴት አሞኛል ማለት ኃጢአት አይደለም። እንደውም መጽሐፍ ሲናገር ያዘነ ይጸልይ ነው የሚለው። ለታመመ ሰው መጸለይ ነው የሚያስፈልገው። ያዕቆብ ምዕራፍ 5 ሽማግሌዎች ዘይት ቀብተው የታመመውን ሰው ምን ያድርጉለት ይላል? ይጸልዩለት፣ ድውዩን እግዚአብሔር ምን ያደርገዋል? ያስነሳዋል። እና እንዳትሳቀቁ፣ እንዳትሳቀቁ በፍጹም። እየሳቃችሁ እንጂ እየተሳቀቃችሁ እንድትኖሩ የእግዚአብሔር ፍቃድ አይደለም። የሰው ትምህርት ነው እንደዚህ የሚያደርግ፣ ያሳቅቃል፣ ያስጨንቃል። ስለዚህ ካህን ማለት ምን ማለት ነው? የኃጢአትን ማስተሰሪያ ያገኘንበት ነው ኢየሱስ። ኢየሱስ ስርየታችን ነው። ኢየሱስ የኃጢአት ስርየት የተቀበልንበት ነው። ሃሌሉያ።